ዶክተር ፍሬው ታፈሰ በባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት ተመራማሪ ናቸው። ሀገር አሻጋሪ በሆኑ የምርምር ስራዎች እውቀታቸውን፣ ጊዜያቸውን በመስጠት የነገይቱን ኢትዮጵያ በመገንባት ሂደት ውስጥ በሙያቸው የራሳቸውን አስተዋጽኦ እያደረጉም ይገኛሉ። የባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት ዶክተር ፍሬውን ጨምሮ በርካታ ተመራማሪዎችን በጉያው ይዞ ዘርፉ ላይ ውጤታማ የምርምር ስራዎችን በማከናወን ላይ ይገኛል።
የወረቀት እና የማተሚያ ዋጋ እንዲወደድ ካደረጉት ውስጥ ከውጭ የሚመጣው የወረቀት ግብዓት ዋጋ ከፍ ማለቱ ነው። ነገር ግን አሁን ላይ በእኛ ተቋም ይህንን pulp ከስኳር ፋብሪካ በሚገኝ ተረፈ ምርት ማምረት ተችሏል። ይህንን ተረፈ ምርት ወደ ወረቀት፣ ወደ ጠቃሚ ወደሆኑ ቁሶች፣ ወደ ወረቀት መቀየር ተችሏል።
ኢንስቲትዩቱ በባዮቴክኖሎጂ ምርምር ልማትና ኢኖቬሽን ዘርፍ የተለያዩ ምቹ መደላድልን በመፍጠርም እውቀት መር ህይወታዊ ምጣኔ ሀብትን ማሳደግ ላይ ጉልህ ድርሻ እየተጫወተ ያለ ነው። እነዚህን የምርምር ስራዎችም በተቀናጀ መልኩ መስራት ያስችል ዘንድ የኢትዮጵያ የመጀመሪያው የባዮ ኢኮኖሚ ስትራቴጂ ይፋ ሆኗል።
As we launch the Ethiopian Bioeconomy Strategy, let us remember that
የኢትዮጵያን ባዮ ኢኮኖሚ ስትራቴጂ ስንጀምር ሀገሪቱ ያላትን የተፈጥሮ ሀብትና በዘርፉ ያላትን የሰው ሀብት በመገንዘብ ነው። ስትራቴጂውም የዜጎችን መሰረታዊ ፍላጎቶች ለማሟላት ተፈጥሮ ያደላትን ሁሉንም ሀብቶቿን በመጠቀም ፈጣን የኢኮኖሚ እድገት ለማሳካት በእጅጉ ያግዛል። ባዮ ኢኮኖሚ የምግብ ዋስትናን በማረጋገጥ ለሀገር ውስጥ ኢንዱስትሪዎች ግብዓት መሆን የሚችሉ ምርቶችን በመስራትና ከውጭ የሚገቡ ምርቶችን በመተካት ዓለም አቀፍ ተወዳዳሪ ኢኮኖሚን ለመገንባት ያለው ድርሻ ከፍ እንዲል መደላድልን ይፈጥራል። በመሆኑም ይህ ስትራቴጂ በይፋ መጀመሩን አበስራለሁ።
is officially opened.
ይህ የባዮ ኢኮኖሚ ስትራቴጂ ኢትዮጵያ ያላትን የብዝሃ ሕይወት ሀብት በአግባቡ ትጠቀም ዘንድ ትልቅ አስተዋጽኦ እንደሚኖረውም ይታመናል። ለመሆኑ አስተዋጽኦ እስከምን ድረስ ይሆን?
አገራችን ወደፊት ልክ እንደ ዲጂታል ኢኮኖሚ ሁሉ በባዮ ኢኮኖሚም ተጠቃሚ ሆና ማየት እንፈልጋለን። በባዮ ኢኮኖሚ የምታገኘው የተቆጠረ ኢኮኖሚያዊ ጥቅም መታየት አለበት ብለን እናምናለን። ለዛም እንሰራለን።
ብዙ ቆሻሻ ብለን የተውናቸውን ነገሮች ጠቀሜታቸውን በማጥናት ለተለያየ የስራ ፈጠራና የአገር ኢኮኖሚ ግንባታ እንዲሁም export substitution፣ even አልፎም ተርፎ ወደ ውጭም ኤክስፖርት የምናደርግበት እድል ይፈጥርልናል ብለን ነው የምናስበው። ለዚህ ነው አሁን ይሄን ስትራቴጂ ከሚኒስቴር መስሪያ ቤታችን ጋር ሆነን እንዲወጣ ያደረግነው ማለት ነው።
ይሄ ቴክኖሎጂ ወይም ሳይንስ ዝም ብሎ በተወሰነ ሀገር ላይ ብቻ የተገደበ አይደለም። Collaboration ያስፈልጋል። የጋራ ትብብር መስራትን ይጠይቃል። በጋራ ፋይናንስ ማፈላለግን ይጠይቃል። የባለሙያዎችን exchange ወይም መቀያየርን ይጠይቃል። Infrastructure ወይም መሰረተ ልማትን በጋራ መጠቀም ይጠይቃል። ያ ደግሞ አንዱ ምን ያስፈልጋል? ስትራቴጂ ያስፈልጋል። Clearly ስትራቴጂ ሲያስፈልግ በተለያዩ ሀገራዊ ቅድሚያ በተሰጡ ስትራቴጂዎች ላይ ድጋፍ ይደረጋል።
ስትራቴጂው የታለመለትን ግብ እንዲያሳካ ሁሉም ባለድርሻ አካላት በትብብር ሊሰሩ ይገባል መልእክታቸው ነው።
Partnership ይጠይቃል፣ coordination ይጠይቃል። ስለዚህ የሚመለከታቸው ተቋማት በሙሉ እውቀታቸውን በጋራ አምጥተው እየደመሩ እየደመሩ ፈጥነን የምናስበው ውጤት ላይ እንድንደርስ ይረዳናል ማለት ነው። ስለዚህ ሁሉም stakeholder ኦች፣ ባለድርሻ አካላት ደግሞ እዚህ ላይ ርብርብ አድርገው በአጭር ጊዜ ውስጥ ይሄን bioeconomy implement አድርገን የሀገር ኢኮኖሚ ግንባታ ላይ ያለን ድርሻ መወጣት አለብን ማለት እፈልጋለሁ።